ጥለው ጠፍተው በችግር ውስጥ ነበር የነበሩት እና ያን ችግራቸውን ያቃለለበት፣ እዩኝ የነበረውን ያስተማራቸውን ያስታወሰበት፣ እነሱም በጣም የወደፊት የእግዚአብሔር አገልጋዮችና የመንግስቱ ወራሾች እንደሆኑና የእግዚአብሔርን ወንጌል በሰፊው እንዲያስተምሩ ኃይልን፣ ብርታትን፣ ጽናትን የሰጠበት፣ በአንደበታቸው ያየውን የተናገረበት ዘመን ነው እና ያንን ስንማር ከርመናል፣ ስንማር ሰንብተናል። ስለዚህ እኛ ይሄ የተደረገልን ሰዎች ዛሬ እኛ የትንሣኤ ልጆች ነን። ዛሬ እኛ የአዲስ ኪዳን ልጆች ነን። ዛሬ እኛ ክርስቶስ የሞተልን ልጆች ነን። ዛሬ እኛ በሕይወት የምንኖር ነን። ትንሣኤያችን የተረጋገጠልን ሰዎች ነን። መንግሥተ ሰማያት የመግባት በሩ የተከፈተልን ሰዎች ነን። እግዚአብሔር የሞተልን ሰዎች ነን። ፍቅር የተሰጠን ሰዎች ነን። ሰላም የተሰጠን ሰዎች ነን። ይህንን ነው እና እንዴት አድርገን ነው እነዚህን ነገሮች፣ እግዚአብሔር የሰጠንን ነገሮች የምንጠቀምባቸው? እግዚአብሔር ለእኛ ያደረገልንን፣ እግዚአብሔር ምንም ነገር አይደለም ያደረገልን ለእኛ ያደረገልን ራሱን በመስቀል ነው አሳልፎ የሰጠን፣ በመስቀል ላይ የተሰቀለልን። የሰጠን ነገር ይሄ ነው። ሕይወቱን ነው የሰጠን። ሙቶ ነው የእኛን ሕይወት ሕያው ያደረገው እና ይህንን ያደረገልን አምላክ ይህን ውለታውን ስንኖር፣ በምድር ላይ ስንኖር የሕይወታችን ባለቤት የሆነውን፣ ጠዋትና ማታ የሚጠብቀንን፣ ሀሳባችን እኛ ከምናስበው ይልቅ እሱ የሚያስብልንን፣ ነገሮችን ሁሉ የሚያስተካክልልን ፈጣሪያችንን እንዴት አድርገን ነው ከእሱ ጋር እንዲህ አይነት የሆነልን፣ እንዲህ ያደረገልን አምላክ ምን አይነት ግንኙነት፣ ምን አይነት relationship ነው የሚኖረን ከእሱ ጋር፣ እንዴት ሆነን ነው መጓዝ ያለብን ከሚሉት አንዱን በእነዚህ ላይ እነግራችኋለሁ። እኛ በዚህ ላይ ስንኖር እግዚአብሔር መንፈስ ቅዱስ በዚህ ምድር ላይ ደግሞ ከእግዚአብሔር ሊለየን የሚችል ከባድ የሆነ ሰይጣን አለብን። ስጋችንን ተጠቅሞ፣ ፍላጎታችንን ተጠቅሞ፣ ሀሳባችንን ተጠቅሞ ከእግዚአብሔር እቅፍ ውጭ የእግዚአብሔር መንገድ እንዳንከተል የሚያደክመን፣ የሚያዝለን፣ ጠዋት ማታ የሚያሰንፈን፣ ጠዋት ማታ አእምሯችንን የሚይዘን፣ ከእግዚአብሔር ውጭ ሌላ እንድናስብ የሚያደርገን አለ እና በዚህ አንዳንዴ እንወድቃለን፣ ከእግዚአብሔር ቤት እንለያለን፣ ከእግዚአብሔር ጋር ያለን ግንኙነት ይቋረጣል፣ ሰላማችን ይነሳል፣ አንድነታችን ይበጠበጣል። እና በዚህ ጊዜ ውስጥ ሰዎች ምን እንድናደርግ ነው? እግዚአብሔር ከምናደርጋቸው ነገሮች አንዱ ምንድን ነው? እንዲህ አይነት ስህተቶች፣ እንዲህ አይነት ነገሮችን ሁልጊዜ ስጋችን ይፈጥራል። ስጋችን ስጋ እስከለበስን ድረስ ደካማነትና ከእግዚአብሔር የምንለይበትን መንገድ በሰይጣን አማካኝነት ቶሎ እንድንወድቅ፣ ቶሎ እንድንለይ፣ ቶሎ እንድንደክም፣ ተስፋ እንድንቆርጥ፣ ሀሳባችን ቀጥ ያለ እንዳይሆን፣ የማንወጣው ተራራ በእግዚአብሔር እንደሌለ ማመን እምነት እንዳይኖረን ይበጠብጠናል። አእምሯችን ውስጥ ሀሳባችን ይከፋፍላል። እና በዚህ ውስጥ ምንድን ነው የምናደርገው? እግዚአብሔር ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ የሞተልን ጌታ ሁሉን ነገር ሰጥቷል። ለምኑ ይሰጣችኋል ነው ያለው። ለክርስቲያኖች እኮ፣ ለእውነተኞች ክርስቲያኖች፣ በጸሎት ለሚወሰኑ፣ በእምነት ለሚኖሩ፣ በፍቅር ለሚኖሩ ሰዎች ሁሉ ነገር ይቻላል። ሁሉ ነገር ይቻላል። ሁሉ ነገር የምንፈልገው ነገር ይሆናል። እና ስለዚህ ይህንን ለማድረግ አንደኛው ነው የምነግራችሁ ንስሐ መግባት፣ repentance፣ ንስሐ መግባት። ይሄ ነው ዋናው። ንስሐ መግባት አውቀንም ሳናውቀውም የምንፈጽመው የምናደርገው ነገር አለ። የሞትክልኝ ጌታ፣ ተነስተህ ትንሣኤን ያረጋገጥክልኝ አምላክ፣ የመንግሥተ ሰማያት ባለቤት ያደርገኝ፣ ከሰይጣን አገዛዝ ነፃ ያወጣኸኝ፣ በአንተ አምናለሁ፣ በአንተ እመካለሁ፣ ከአንተ መንገድ እንዳልወጣ ጠብቀኝ እያልን ሁልጊዜ ንስሐ እንድንገባ መጽሐፍ ቅዱስ ያስተምረናል። ስለዚህ ዛሬ ስለ ንስሐ አጭር ነገር እነግራችኋለሁ። ንስሐ ማለት በነገራችን ላይ መመለስ ማለት ነው። ነገሮችን መተው ማለት ነው። ነገሮችን መተው፣ ነገሮችን መተው ማለት ደግሞ በጣም ክፉ ለሚያደርጉብን ነገር ሁሉ ነው። በጣም ክፉ ለሚያደርጉብን፣ ምክንያቱም ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ይቅር ብሎ ነው እኛን ይቅርታ እንድናደርግ ንስሐ እንድንገባ ያስተማረ። ጠላቶቹ የነበሩትን ጌታ አላጠፋም። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ እንደውም ይለምንላቸው ነበር። በመስቀል ላይ ተሰቅሎ በጦር ሲወጉት የእሱ ተከታዮች ሁሉ እንደዚህ ነው ሲያደርጉ የነበሩ። ስለዚህ እኛ አእምሯችን ውስጥ መመለስ ማለት አእምሯችን ከሚያስበው ክፉ ሀሳብ መመለስ ማለት ያ መመለስ ማለት ውስጣችን አእምሯችን መጥፎ የሆኑ ነገሮችን ሲያወጣ ሲያወርድ ሲጥል በዚያን ሰዓት እነዚህ ሀሳቦች እግዚአብሔር ጋር የሚያገናኙኝ አይደሉም፣ ክፉ ሀሳቦች ናቸው። ለምንድን ነው በሰው ላይ በጠላትነት የምነሳ? ስለበደለኝ ምን ላድርግ? እግዚአብሔር ዋጋውን ይክፈለው፣ እግዚአብሔር ይስጠው ብሎ ለእግዚአብሔር መተው ካልሆነ በስተቀር እንደዚያ የሚያስበውን ብድርን መልሳለሁ፣ ክፉ አደርጋለሁ ብሎ የሚነሳ አእምሮ ይመለስ ነው የሚል እግዚአብሔር። ይመለስ። የአእምሮ ነው፣ አስተሳሰባችን ነው መመለስ ያለ። ንስሐ ማለት ያ ነው። መመለስ መጸጸት በምናስበው ባደረግነውም ልናደርገው በምናስበውም በእንደዚህ አይነት ላይ የተመሰረተ ክፉ ነገር ካለ እሱ ይመለስ ነው የሚለው። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው ለዚህ ነው። እንደውም በአንድ በማቴዎስ ወንጌል ምዕራፍ ማን ነው የሉቃስ ወንጌል ምዕራፍ 5 ቁጥር 27 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ማቴዎስን ጠርቶት ነበር እና ማቴዎስን ሲጠራው ማቴዎስ ቀራጭ ነው። ቀራጭ እንደመሆኑ መጠን ደግሞ ቀራጮች የተባሉትን እስራኤላውያን አይወዱም። እስራኤላውያን ካለመውደዳቸው የተነሳ ከቀራጮች ጋር ይውላል አሉት እና ከኃጢአተኞች ጋር ይውላል አሉት። አይ ምክንያቱም የእነዚህ ሰዎች ልብ አሁን still ንስሐ የሚገባ የሚመለስ አይምሮ አይደለም ያላቸው እና የሰውን ክፋት የሚቆጥሩ ናቸው። የሰውን በደል የሚያሰላስሉ ናቸው። እነማን ከማን ጋር ዋሉ እያሉ ከማይመስሉም ጋር ዋለ ብለው ነው የሚከሱት። እና እነሱ የማይመስላቸው ጋራ ሰው መዋል ማለት በጣም ክፉ ክፉ ነገር ነው ለእነሱ። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አላቸው? የሰጣቸው መልስ ይህንን ነው። ኢየሱስም መልሶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አለ። የመጣሁበት ምክንያቱ ምንድን ነው አላቸው። ጻድቃንን አይደለም የምፈራ፣ እናንተ ጻድቃንን ትላላችሁ ጻድቃን ሳትሆኑ፣ እኔ እኮ ኃጢአተኞችን ልጠራ ነው የመጣሁ ነው ያለው። ማን ምንድን ነው ያለው? ኃጢአተኞችን ልጠራ ነው የመጣው። ወዴት? ወደ እርሱ፣ የእሱ ሊያረጋቸው፣ ሀብቱ ሊያረጋቸው፣ ንብረቱ ሊያረጋቸው። እና እግዚአብሔር ኃጢአተኞችን የተባሉትን ንስሐ የሚገቡትን ሰዎች እግዚአብሔር ይፈልጋል። እና ሰዎች በራሳቸው ምክንያት፣ በራሳቸው መንገድ፣ በራሳቸው ሁኔታ ራሳቸውን ትልቅ አድርገው የሚታዩ ሰዎች ሁሉ ወደ እግዚአብሔር ካልቀረቡ ከንቱነት ነው። እንደነዚህ አይነቱን እግዚአብሔር አይፈልግም። ንስሐ የሚገባውን ልብ ነው የምፈልግ ማለቱ ነው እግዚአብሔር። እና ሌዊ ተከተለኝ ብሎት ስለነበረ ሊከተለው ስለተነሳ ልቡ ተመልሶለት እኔ ይህም ስራ ይቅርብኝ፣ ይህም ነገር ይቅርብኝ፣ ክርስቶስን እከተላለሁ ብሎ ምርጫውን ክርስቶስን ባደረገበት ሰዓት የመጡ እንቅፋቶች ናቸው እነዚህ ሰዎች። ስለዚህ ወደ ክርስትና ሕይወት ስትመጡ ብዙ እንቅፋት ሊኖርባችሁ ይችላል። ለአእምሯችሁ ነግራችሁ ነው። መልስ የምታገኙት አእምሯችሁ ነው። መልስ የምታገኙት የፈጠረኝን፣ እንደዚህ አድርጎ ያዘጋጀኝ፣ የረዳኝን፣ እዚህ ያደረሰኝን እግዚአብሔር አልተውም በማለት ነው። ወደ ቤተ ክርስቲያን መምጣት ያላችሁ በጎ ነገር ያደርገባል። ብድራትን አልከፍልም። ጌታ የሚያስተምረኝ ክፉ ነገር ላረጉብኝ እጸልያለሁ፣ ክፉ ነገር ለሚያደርጉብኝ ነገር ሁሉ ይቅርታ እንዲላቸው እግዚአብሔር እለምናለሁ ብሎ እንዲያስቡ ነው ክርስቲያኖች እግዚአብሔር የሚፈልገው። የእኛ ልብ ዛሬ ለምንጠላቸው ሰዎች እንኳን በጎ እንዲሆን ነው የሚያስፈልገው። ክርስትና ማለት ያ ነው። በጎን በጎነት ነው ክርስትና ማለት። እና ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአተኞችን ሊጠራ ነው የመጣ። እኛ ኃጢአተኞችን አንወድ። እኛ በጣም ብዙ ችግር ነው ያለብን በክርስትና ሕይወት ውስጥ። ስለ እውነት ለመናገር በጣም ብዙ ችግር ነው ያለ። እንደ መጽሐፍ ቅዱሱ ቃል ስለማንኖር ብዙ ችግር አለብን በሕይወታችን ውስጥ። ይህንንም አስመልክቶ እርካታ የለንም። ፍላጎታችን ሁሉ በጣም ከባድ። ሌላው ኢሳይያስ ነው የተናገረው። እግዚአብሔር በኢሳይያስ አድሮ የተናገረው ነገር አለ። እሱን ልንገራችሁ። መጽሐፈ ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 6 ጀምሮ ብታዩት ታገኙታላችሁ። ቃሉን ግን አነብላችኋለሁ። ምን ይላል መሰላችሁ? ኢሳይያስ 55 ቁጥር 6 ጀምሮ ልብ ብላችሁ ስሙት። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦ ሳለ ጥሩት። ክፉ ሰው መንገዱን በደለኛ ሐሳቡን ይተው። ክፉ ሰው ከክፉ መንገዱ በደለኛ ከበደሉ ይመለስ ነው የሚል እግዚአብሔር። ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እሱም ይምረዋል፣ ይቅርታውም ብዙ ነውና። ወደ አምላካችን ይመለስ። ሐሳቤ እንደ ሐሳባችሁ መንገዳችሁ እንደ መንገዴ አይደለምና ይላል እግዚአብሔር። ክብር ምስጋና ለእርሱ ይሁን።
አሜን።
የእኛ ሐሳብና የእግዚአብሔር ሐሳብ የተለያዩ ነው። እኛ የምንጠላውን እንጠላለን፣ የማይወደንን እንጠላለን፣ ይጠፋልን እንፈልጋለን፣ ይወገድልን እንፈልጋለን። ዓለም ያስተማረንን ነገር ነው እኛ እያደረግን የክርስትናው መኗሪያ ያደረግነው ዓለም ያስተማረንን ነው፣ ስለ እውነት ለመናገር። ምክንያቱም ከልጅነታችን ጀምረን መጽሐፍ ቅዱስ በማንበብና መንፈሳዊ ሕይወትን በማዳበር ሳይሆን ያደግን እንደ አካባቢያችን እንደ ባህላችን ባለው እውቀት ነው ሰውነታችን የታነጸው፣ ሕይወታችን የታነጸው፣ እዚህም ደረጃ የደረሰው። በዚህ ምክንያት ትልቆች ከሆን በኋላ በባህል ላይ የተመሰረተ ክርስትና እንጂ ያለን በእውነት ላይ የተመሰረተ ክርስትና ስላልሆነ የይቅርታ ልብ የለን። የሚጠሉንን ሰዎች ቀድመን የምንጠላ፣ ለስድብ ሁልጊዜ ተሳዳቢዎች፣ እንደዚህ የሆነ ነገር ነው። ተከራካሪዎች፣ ተሟጋቾች፣ እኔ ያልኩት አይሆን ካልኩት አይጎልም ማለት ይሄ ነው። እና እግዚአብሔር ግን ተዉ ነው የሚል። እኔ መንገዴ እንደ መንገዳችሁ ሐሳቤም እንደ ሐሳባችሁ አይደለም፣ ተመለሱ ነው የሚለው። እና የተመለሰ ልብ እንዲኖረን ነው የሚያስፈልገው። እግዚአብሔር የሚፈልገው ይህንን ነው። እግዚአብሔር የሚፈልገው ይህንን ነው። እና ከኛ ግን እኛ በዚህ በዘመነ ትንሣኤ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤውን በትንሣኤው ትንሣኤን ያረጋገጠልንን ለተረጋገጠልን ለእኛ የምንነሳ ሰዎች ሁልጊዜ እግዚአብሔር ጋር አብረን ለመሄድ ንስሐ ያስፈልጋል። ንስሐ ማለት ደግሞ መተው፣ መጸጸት ማለት፣ መመለስ ማለት እና ሁሉን ነገር ለእግዚአብሔር መተው፣ በቀል የኔ ነው ነው የሚል እግዚአብሔር። እና ብዙ እንደዚህ አይነት ተመሳሳይ ጥቅሶች አሉ። ምክንያቱም እግዚአብሔር ንስሐ በሚገባ ሰው ነው በጣም ደስ የሚለው። በሰማይ ትልቅ ደስታ የሚሆነው ንስሐ በሚገባ ሰው ነው። ነገሮቹ ሁሉ በሚተው ሰው ነው። እግዚአብሔር ያውቃል ብሎ ነገሮቹ ሁሉ ለእግዚአብሔር በመስጠት የሚኖር ሰው ነው። እና በሰማይ ንስሐ በሚገባ በሰማይ ያሉ መላእክት እንኳን ደስታቸው ብዙ ነው። በእንዲህ አይነት ነገር በጣም ይደሰታሉ። ስለዚህ ሁልጊዜ እኛ የእግዚአብሔር ልጆች ንስሐ የሚባለውን ነገር አተኩረን መያዝ መቻል አለብን፣ መጸጸት መቻል አለብን። እና ኢዩኤልም ይህን ተናግሯል። ምዕራፍ 2 ቁጥር 12 ላይ አሁንስ ይላል እግዚአብሔር፣ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾም በልቅሶ በዋይታ ወደ እኔ ተመለሱ። በጾም በልቅሶ በዋይታ ወደ እኔ ተመለሱ። ልባችሁን እንጂ ልብሳችሁን አትቅደዱ። ልባችሁን እንጂ ልብስ፣ ይህንን አስምሩበት። ልባችሁን እንጂ ልብሳችሁን አትቅደዱ። እና እኛ ወደ እግዚአብሔር በምንመለስ ጊዜ የውስጣችን ጉዳይ ነው። እግዚአብሔር ጉዳዩ ከውስጣችን ጋር ነው። ከአለባበሳችን ጋር አይደለም፣ ከኑሯችን ጋር አይደለም፣ ከሀብታችን ጋር አይደለም፣ ከድህነታችን ጋር አይደለም። የእግዚአብሔር ጉዳዩ ከልብ ጋር ነው። ድሃም ይሁን ሀብታም፣ አጭርም ይሁን ረጅም፣ ምንም ይሁን አዳፋ የለበሰም ይሁን ነጭ የለበሰ፣ ምንም ንጹሕ ይሁን ቆሻሻ ይሁን፣ አንድን ሰው የኛ ነው እንጂ እንደዚያ የምንለካው እንደዚያ measure የምናደርግ እኛ ነን እንጂ እግዚአብሔር በእንደዚህ አይነት መንገድ ሰዎችን አይለካም፣ ሰዎችን አይመረምርም። እግዚአብሔር የሚመረምረው ልባችንን ነው። ልባችን ደግሞ ምን ያህል ለንስሐ የተዘጋጀ እንደሆነ እሱ ራሱ ያውቀዋል እና እሱ ራሱ ያውቀዋል። የሰዎችን ኃጢአት ከመቁጠር እኔ ማን ነኝ ማለት በጣም በክርስትና ትልቅ ቦታ አለው። ሰዎችን እነከሌ እያሉ ከመክሰስ፣ ሰዎችን እነከሌ እያሉ ከማወንጀል፣ ሰዎችን እነከሌ እያሉ ከመስደብ፣ ሰዎችን እነከሌ የነከሌ ዘር የነከሌ ልጆች እያሉ ከመቋሰል ከመሳደብ ይልቅ እኔ ማን ነኝ ብሎ እግዚአብሔር ጋር ግንኙነት ማድረግ ለክርስትና ትልቅ ጥቅም አለው። የሞተልን አምላክ ይህንን ነው ያስተማረን። ራሳችንን አይተን ራሳችንን ከእግዚአብሔር ጋር እንድናገናኝ እንጂ የሰዎችን ኃጢአት እንድንቆጥራለን። በተለይ በቅዱሳኑ ስም፣ በጻድቃኑ ስም፣ በምኑ ስም ዝም ብሎ የሚደረግ ክርክርና የሚደረግ እንትን ዋጋ የለውም፣ ጥቅም የለውም። ያልተለወጠ ሕይወት ለክርስትናው ሊቆም አይችልም። ንስሐ ያልገባ ሕይወት ስለ ክርስትና ሊከራከር አይችልም። ከሰው ጋር እርቅ የማያውቅ ሰው እግዚአብሔር ጋር ሊከራከር አይችልም። እና ይህ ስለሆነ አንድ ጊዜ ቅዱሳኑ እንደሆኑ በእግዚአብሔር የከበሩ ናቸው። ማንም ቢሰድባቸው፣ ማንም ቢያዋርዳቸው፣ ምንም ቢላቸው በእግዚአብሔር የከበሩ ናቸው። እና ትውልዱ ስለ ቅዱሳን ስለምኑ ስለምኑ ሲከራከር ሲሰዳደብ የሚውልበት ዘመን ነው። ያን ደግሞ እግዚአብሔር ይወዳል የሚል በፍጹም እምነት የለኝም ከክርስትናው አንጻር። እና ለአንድ ሰው ቢጸለይለት ይጠቅማል። ለይሁዳ አቅፎ ነው የሳመው እንጂ ግደሉት ብሎ እነ ጴጥሮስ ጌታን ሊይዙት የመጡትን እነዚያን ጠላቶችን ሰይፉን አውጥቶ ጆሮውን ሲቆርጣቸው ጆሮዎችን የቀጠላቸው ሰይፍህን ወደ አፎቱ መልስ፣ ሰይፍህን መልስ ነው የተባለ። እና ክርስትና በተለይ ንስሐ እየገቡ እኔ ለአንተ እኔ ነኝ የምጠብቅህ ነው የሚለው። አንተ ራስህን ጠብቀህ አታድነውም። የፈጠርኩህ እኔ ነኝ፣ እዚህ ያደረስኩህ እኔ ነኝ፣ እዚህ ያደረስኳችሁ የፈጠርኳችሁ እኔ ነኝ። እናንተን የምጠብቅ የምንከባከብ እኔ እንጂ ራሳችሁ ራሳችሁን አይደለም የምትጠብቁት ነው። የራሳችሁ ድርሻ ንስሐ መግባት ነው። የራሳችሁ ድርሻ በጸሎት መወሰን ነው። የራሳችሁ ድርሻ በጎነት ነው፣ የዋህነት ነው። ከዚያ ውጭ ያለውን የምሰራው እኔ ነኝ ነው። እግዚአብሔር የሰጠኋችሁን አይምሮ በሰጠኋችሁ ትእዛዝ ላይ ተመስርታችሁ ስሩበት፣ እደጉበት ነው። አስቡበት፣ አሰላስሉበት ነው። የሰጠኋችሁና የፈጠርኩትን አእምሮ ለክፋት እንድትጠቀሙበት አይደለም፣ ለተንኮል እንድትጠቀሙበት አይደለም፣ ለጥላቻ እንድትጠቀሙበት አይደለም፣ ለመሰዳደብ እንድትጠቀሙበት አይደለም። ቁጭ ብላችሁ አስባችሁ የትኛው ክፉ ስድብ ነው ሊያቆስለውና ሊያደማው የሚችለው ብላችሁ ስድብ ምርጫ ውስጥ አእምሯችሁን አታስቀምጡት። እና ትውልዱ የሰውን ልብ የሚሰበርበትን ክፉ ስድብ ፈላጊ ትውልድ፣ ስድብ መራጭ ትውልድ፣ ስድብ እንኳን መርጦ የሚሳደብ የትኛው ልብ ይሰብራል፣ የትኛው አንገት ያስደፋል ብሎ ስድብ መራጭ ትውልድ። ግን እግዚአብሔር እንደዚህ አይነት ነገር አለ ይባላል። እግዚአብሔር ቢመቷችሁ እንኳ ጉንጭህን ስጠው ነው የሚል መጽሐፍ ቅዱስ። ጨርቃም ብለህ አትሳደብ ነው የሚል መጽሐፍ ቅዱስ። ጨርቃም ብለህ እንኳ አትሳደብ ነው የሚል መጽሐፍ ቅዱስ። ልብስህን አንዱን ልብስህን ለሚገፈው ሌላኛውንም ጨምረህ ሰጥተህ ሸኘው ነው የሚል መጽሐፍ ቅዱስ። ለሚሰድቧችሁ መርቁ ነው ያለ መጽሐፍ ቅዱስ። ለሚያሳድዷችሁ ጸልዩ ነው ያለ መጽሐፍ ቅዱስ። ከዚህ ቃል ጋር የኛ ሕይወት ይመሳሰላል፣ ይገናኛል። ምክንያቱም ዓለም ያስተማረን ሌላ ነው። ራሳችንን ዓለም ያስተማረንን ነገር ነው በቤተ ክርስቲያን እንኳ practice የምናደርገው። የቤተ ክርስቲያን ትልቁ ችግር ይሄ ነው። ለመከፋፈሉ ምክንያት ይሄ ነው። ዓለሙ ውስጥ ያወቅነውን እውቀት፣ በዓለሙ የተማርነውን ትምህርት፣ በዓለሙ ስናድግ በየአካባቢያችን የያዝነውን ባህል በመጽሐፍ ቅዱስ ሳይዳሰስ፣ በመጽሐፍ ቅዱስ ሳይበጠር፣ በእምነት ዓይን ሳይታይ ተግበስብሶ ገብቶ ምንም ነገር እንትን የለም። ልንቆም አልቻለም። በንጹህ ነገር ላይ መቆም አልተቻለም። መቆም አልተቻለም። ተራጋሚዎች፣ ተሳዳቢዎች፣ ተከራካሪዎች ቤተ ክርስቲያንን እኔ ሌላውን ሰድቤ የማቆማት ይመስለኛል። There is no way። ምንም ይሆን ነገር የለም። ይሄ ቤተ ክርስቲያን የእግዚአብሔር ቤተ ክርስቲያን። ስለዚህ እግዚአብሔር የሚደሰተው አንድ ንስሐ በሚገባ ሰው በሰማይ መላእክት ዘንድ ደስታ ይሆናል። ደስታ ይሆናል። ራሳችሁን መርምሩ፣ ሰዓታችሁን እዩ። ሰው አትሳደቡ፣ በስድብ ላይ involve አታድርጉ፣ ሰውን አትናቁ፣ ሰውን አታሳዱ፣ ለበደላችሁ ይቅር በሉ፣ ለበደላችሁ ጸልዩ። ይሄ ነው መጽሐፍ ቅዱስ የሚመክረው። ይሄ ነው ታደረግነው፣ ይሄ ነው የሚጠቅመን፣ ይሄ ነው። ሌላ ነገር የሚጠቅም ነገር የለም። እና አንድ ሁለት ጥቅሶችን ሰጥቻችሁ ጨርሳለሁ። ሕዝቅኤል ምዕራፍ 18 እንደዚሁ ተመሳሳይ ቃል ነው። መቼም ለብልህ ሰው አንድ ቃል ነው የሚበቃው። ጥቅስ አብዝቶ በመንገርም አይመስለኝም ጽድቅ። ግን አእምሯችን ውስጥ የመጽሐፍ ቅዱስ ለማንበብ ውሳኔ ከወሰን፣ ሕይወታችንን ከዛሬ ጀምሮ እኔ እንደዚህ አደርጋለሁ፣ በተቻለ መጠን እስቲ ክርስትናውን ልከተለው ብለን ሀሳብ ከሰጠን እና ያንን ካደረግን ነው። ለፌስቡክ የምንሰጠውን ጊዜ ያህል ለመጽሐፍ ቅዱስ ብንሰጠው ብለን ብንወስን፣ ለዩቱብ ለምንሰጠውን ያህል ጊዜ ያህል ለመጽሐፍ ቅዱስ ብንሰጠው፣ ለተለያዩ ሚዲያዎች ለመከታተል ለመመልከት የምንሰጠው ከዚያ ያህል ቀንሰን ብንሰጠው እና ዝም ብሎ እንደሚፈላ ሽሮ ፌስቡክ ላይ ተጥዶ እየዋሉ በነገር ሲንተከተኩ መኖር በጣም ቤተክርስቲያን የማይጠቅም፣ ሕይወታችሁን የማይጠቅም፣ ዝም ብሎ መንተክተክ ብቻ ነው የሚሆነው። እና ይሄ ነው። ስለዚህ ጥቅሱ ምንድን ነው? ሕዝቅኤል 18 ቁጥር 30 ላይ፣ 18:30 እንደዚሁ አይነት ቃል ነው የሚናገር። ምን ይላል? የእስራኤል ቤት ሆይ፣ ስለዚህ እንደ መንገዱ በየሰው ሁሉ እፈርድብሻለሁ ይላል ጌታ እግዚአብሔር። ንስሐ ግቡ። እግዚአብሔር ጌታ እግዚአብሔር ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። ኃጢአት እንቅፋት እንዳይሆንባችሁ። ኃጢአት ማለት ውሸት ኃጢአት ነው። ስድብ ኃጢአት ነው። ይሄ ሁሉ ኃጢአት ነው። መረጋገም ኃጢአት ነው። መሳደብ ኃጢአት ነው። እና ይህ ሁሉ ኃጢአታችሁ እንዳያጠፋችሁ ንስሐ ግቡ። እና በኃጢአታችን የጠፋን ሰዎች ነን። ስለ እውነት ለመናገር በኃጢአታችን የጠፋ ምንም የማያስደስተን ሰዎች፣ በጎ ጥሩ ነገር የማያስደስተው ዘመን ነው። እና እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። የበደላችሁትን በደል ሁሉ ከእናንተ ጣሉ። የበደላችሁትን በደል ሁሉ፣ ያው በደል እንኳ ብትበድሉ ምን ማለት ነው? ወስዳችሁ ጣሉት፣ ተውት ነው። ብትበደሉም ተውት ነው። ብትበድሉ ንስሐ ግቡ፣ ብትበደሉም ንስሐ ግቡ። እኛ ግን አይ እሱን የበደለን እኔ ይቅር ካላለኝ በፍጹም የምንለው ነገር አለ። መጽሐፍ ቅዱስ እንደዚህ አያዝዘን። የራሳችን ይሄ ያጠራቀምነው የሰበሰብነው የአካባቢው ወይም ደግሞ ከሆነ አንድ እኔ ባይነት ከሚል ባህል የመጣ እንጂ መጽሐፍ ቅዱሳዊ እንትን አይደለም። አገራዊ ባህል የሆነ ደሞ እሱ ደሞ እሷ እየተባለ የታደገበት ክፉ መንገድ፣ ጠላትን መውደድ የማይታወቅበት በዚያ ባህል ላይ ያደግን ስለሆን የበደሉንን ሰዎች ይቅርታ መተው አልቻልንም፣ አንችልም። እንደዚህ አይነት ልብ በፍጹም የለም። ምክንያቱም ያ ከሌለ ደግሞ በኃጢአት ውስጥ እንደምንኖር ማወቅ መቻል አለብን። ያንን ለማድረግ ደግሞ እንትን ማለት ክርስቶስ ያደረገልን እኮ ያ ነው። እንዴ ክርስቶስ እኮ እኛው በድለነው፣ እኛው ክደነው፣ እኛው ትእዛዙን አፍርሰን ይቅር የተባልን ሰዎች ነን። ይቅር እንዳልኳችሁ ይቅር ተባባሉ ነው ክርስትና ማለት ያ ነው። እና ኃጢአታችሁ እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። ኃጢአት የመጨረሻ የሕይወት እንቅፋት ነው። ለኑሮ እንቅፋት ነው። ልጆችን ለማሳደግ እንቅፋት ነው። ለመስራት እንቅፋት ነው። ለማደግ እንቅፋት ነው። ለመሄድ እንቅፋት ነው። ተኝቶ በሰላም ለመነሳት እንቅፋት ነው። ለብዙ ነገር እንቅፋት ነው። ቀናችሁን በሰላም ላለመዋል እንቅፋት ነው።
ኃጢአት በጣም ከባድ፣ አእምሮን ውስጥ ክፋት ከያዙ አእምሮን ቀኝ ነገር የሚባል ጨለማ ነው። ለሰው እንቅፋት፣ ለራስ እንቅፋት፣ በቃ እንደዚህ አይነት ነገር ነው እና ከእንደዚህ አይነት ነገር ተጠበቁ፣ ኃጢአታችሁ እንቅፋት እንዳይሆንባችሁ ነው። እና የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብስና አዲስ መንፈስም ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና። በእንደዚህ አይነት ሞት የሚሞት ሰው በኃጢአት የሞተን ሰው ሞት እንዳትሞቱ፣ በኃጢአት በክፋት የሞተን ሰው ሞት እንዳትሞቱ። ሞት ከዚህ ዓለም መለየት አለ። እንደገና ደግሞ በወዲያኛው ዓለም ከእግዚአብሔር ተለይቶ በመከራ መኖር አለ እና ይህን ስለዚህ ወገኖቼ ዛሬ ዘመነ አስተርእዮ ነው። ጌታ ተገልጦ ያስተማረበት ዘመን እና ንስሐ እየገባ የተገለጠበት ይሄ ከ2000 ዓመት በፊት የተደረገ ታሪክ ነው። ይሄ ጌታ ያደረገው ነው። ግን እኛ ዛሬ ለሚጠቅመን ነገር ጌታ ባደረገልን ነገር ላይ ተመስርተን ወደፊት ያለውን ጉዞ እንዴት እንጓዝ ነው ለእኔና ለእናንተ የሚጠቅመን። ነገን እንዴት እንኑረው፣ ነገን እንዴት ዛሬን እንዴት እንኑረው፣ ነገን እንዴት እንኑረው፣ ተስፋ መንግስተ ሰማያትን እንዴት እንውረስ፣ የእግዚአብሔር ቃል ምን ይለናል እያልን እንድንኖር ነው የሚያስፈልገው። እና የእግዚአብሔርን ቃል በትክክል ለመረዳት ደግሞ ከክፉ ነገራችን መመለስ ንስሐ መግባት ነው። ንስሐ መግባት ጥሩ ልብ ይፈጥርልናል። ጥሩ መረዳት ይኖራል። ጥሩ መግባባትን ያመጣል። እድገትን ያመጣል። ሰላምን ያመጣል። ክርስቶስን ማየት ያመጣል። ጻድቃን ሰማዕታትን ማህበር ብንጠጣ ብንዘክር ምን ብንል ምን ብንል ንስሐ ያልገባ ልብ የሚሰጠው ስጦታ ምንም የትም አያደርስም። የትም የትም። ምክንያቱም ክርስትናችን የሚሆነው ዝም ብሎ አይታችሁት ከሆነ ይሄ ማይክሮስኮፕ የሚታይ አይነት ነገር ነው የሚሆነው። አንድ ነገር የማታዩትን ነገር በአጉሊ መነጽር ካረጋችሁ ልታዩት ትችላላችሁ። ስለዚህ የእኛም ክርስትና እውነተኛው ክርስትና የሌለበት ዝም ብሎ የማስመሰል ሕይወት ነው የሚሆነው። ከእንደዚህ አይነት ነገር መውጣት ነው፣ መውጣት ነው። ያስተማረን የመከረን አምላክ ክብር ምስጋና ለእርሱ ይሁን።